بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የተከበራችሁ የተጅዊድ ተማሪዎች፣ ኢንሻአላህ በዛሬው በ19ኛው ደርሳችን ስለ መዱል ላዚም እናያለን። ከአሁን በፊት መደል ጃኢዝ የሚባል አይተናል። መደል ጃኢዝ፣ ሁለተኛው ደግሞ መደል ዋጅብ የሚል አይተናል ማለት ነው። አሁን ደግሞ መደል ላዚም እናያለን ማለት ነው። እዚህ ጋር መደል ጃኢዝ ሙንፈሲልን መጥቀስ እንችላለን። ሁለት ወይም አራት ወይም ስድስት መሳብ የተፈቀደ ነው ማለት ነው። ዋጅብ ደግሞ መደል ዋጅብ ሙተሲል አለ። እሱ ደግሞ ከአራት እስከ አምስት መሳብ ያው ዋጅብ ይሆናል ማለት ነው። ሌላኛው ደግሞ የመድ አይነት ምንድን ነው? መደል ላዚም ነው። ላዚም ማለት የግድ ማለት ነው። ስድስት መሳብ የግድ የሚሆንበት ማለት ነው። ይህም ያው የዛሬው ደርሳችን ይሆናል ማለት ነው። ከስድስት ውጭ ምንም አይሳብም ማለት ነው። እዚህ ጋር ወደ መድ ላዚም ከመሄዳችን በፊት መድ ላዚም ምን ማለት ነው የሚለውን፣ هو أن يأتي حرف المد وبعده حرف ساكن سكونا أصليا في الكلمة نفسها ይላል። እሱ ምን ማለት ነው ትርጉሙ? የመድ ሐርፎች አሊፍ፣ ያ፣ ዋው ማለት ነው። የመድ ሐርፎች ማለት ነው። አሊፍ፣ ያ እና ዋው ስኩን ሆነው ከነሱ በኋላ ደግሞ ምን አይነት ሐርፍ መምጣት አለበት ነው የሚለው። ስኩን የሆነ ሐርፍ፣ ስኩን የሆነ ሐርፍ ማለት ነው። ነገር ግን ይቺ ስኩኖች ምን መሆን አለባቸው አሉ? ያው አስሊ የሆነ ስኩን መሆን አለበት ማለት ነው። እና ይህ ምን ማለት ነው የሚለውን እስቲ በምሳሌ ለማሳየት እሞክራለሁ ማለት ነው። ከአሁን በፊት አንድ የቁርአን አያት አንብበናል። እሱ ምንድን ነው? يعلمون ظاهرا من الحياة الدنيا፣ يعلمون ظاهرا። አሁን እዚህ ጋር ኑን ፈትሐ ነበረ፣ يعلمون ظاهرا። ነገር ግን በሆነ አጋጣሚ እዚህ ጋር ብናቆም ምን አድርገን እናቆማለን ማለት ነው። ያው ሁሌም ቁርአን ስንቀራ በስኩን ማቆም ስላለብን ኑን ስኩን የነበረችውን፣ ፈትሐ የነበረችውን ስኩን እናደርጋለን። يعلمون ብለን መደል ዓሪድ ልስኩን ስበን እናቆማለን ማለት ነው። ነገር ግን ትንፋሻችንን ከወሰድን በኋላ እንደገና ያው ሐረካውን መልሰን ማለት ነው ወደ ፈትሐ ቀይረን يعلمون ظاهرا ብለን እንቀጥላለን ማለት ነው። አሁን ምን ለማለት ነው ይህ ምሳሌ ያመጣሁት? እዚህ ጋር ቅድም በምናቆምበት ጊዜ አምጠናት የነበረችው ስኩን አስሊ ስኩን አትባልም ማለት ነው። አስሊ ስኩን የሚባለው በምናቆምበትም ጊዜም ሆነ በምንቀጥልበት ጊዜ ስኩን የሆነች ማለት ነው። ነገር ግን ይችኛይቱ ስኩን ግን ስናቆም ብቻ የተፈጠረች ነች እንጂ ቀጥለን በምንሄድበት ጊዜ ፈትሐ ነበረች ማለት ነው። ስለዚህ መድ ላዚም ያው ህጉ ተግባራዊ የሚሆነው አስሊ የሆነ ስኩን በሚመጣበት ጊዜ ነው ማለት ነው። በምሳሌዎች ኢንሻአላህ ይገቡናል ማለት ነው። ለምሳሌ አልአን የሚለውን አንድ ከሊማ ብናይ ማለት ነው። እዚህ ጋር መሳቢያ አለ፣ እዚህ ጋር ስኩን አለች። ቀጥሎ ደግሞ ያው ከመሳቢያ ሐርፍ በኋላ ማለት ነው እዚህ ጋር አለ መሳቢያው። ቀጥሎ ላም ስኩን መጥቷል ማለት ነው። እቺ ላም ላይ ያለችው ስኩን አስሊ ነች ማለት ነው። ስለዚህ ማለት ህጉ እዚህ ጋር ተግባራዊ ይሆናል ማለት ነው። ስድስት ሐረካ መሳብ አለበት። እንዴት አድርገን እናነበዋለን? አልአነ ስድስት መሳብ አለበት ማለት ነው። ሌላ ምሳሌ እንይ ብንል ማለት ነው ወለዳሊን የሚለውን ማየት እንችላለን። ወለዳ መሳቢያ አለ እዚህ ጋር። ቀጥሎ ደግሞ ላም ሸዳ አለ ማለት ነው። ከስራ ነው። ወለዳሊን። ታዲያ እዚህ ጋር መች ላም ከመሳቢያው በኋላ የመጣው ሸዳ ከስራ ነው እንጂ መች ስኩን መጣ የሚል ነገር ሊያስነሳ ይችላል። ነገር ግን ከአሁን በፊት እንዳየነው ማለት ነው አንድ ሐርፍ ሸዳ ሆኖ መጣ ማለት የዛ ሐርፍ ተመሳሳይ ሁለት ሐርፎች ሆነው የመጀመሪያው ስኩን ቀጥሎ ሙተሐሪክ ሆኖ ኢድጋም አድርገው ነው የመጡ ብለን አይተናል ካሁን በፊት ማለት ነው። ለምሳሌ ወደ የሚለውን እንይ ብንል ማለት ነው ወድደ ነበረ ማለት ነው መጀመሪያ። ነገር ግን እነዚህ ሁለቶች ያው ኢድጋም ስለሆኑ ነው ወደዚህኛው የሄዱት ማለት ነው። ስለዚህ እዚህ ጋር ወለዳሊን በሚልበት ጊዜ ከዚህ ከአንድ ኢድጋም የሆነች እስኩን ነበረች ማለት ነው። እዚህ ጋር እችኛይቱ ደግሞ ያው ሸዳ ኋላ ላይ የመጣች ነች። ልክ እንደዚህ ነበረ ማለት ነው። ወለዳሊን ነበረ። ነገር ግን ልሊ የሚለው ተመሳሳይ ሀርፎች የመጀመሪያው ስኩን ቀጥሎ ያለው ሙተሐሪክ ሆኖ ሲመጣ ምን ይሆናል ብለናል? ወደ አንድ ፊደል ይሆንና ኢድጋም ይሆናል ብለናል ማለት ነው። ስለዚህ ወለዳሊን በሚልበት ጊዜ ማለት ነው ላም ላይ መጀመሪያ እዚህ ጋር በጽሁፍ የማናገኛት እስኩን የሆነች ሀርፍ አለችን ማለት ነው። Okay፣ ስለዚህ መድ ላዚምም በዚህ ጊዜ ይመጣል ማለት ነው። ስለዚህ ኢንሻአላህ መድ ላዚም ወደ አራት አይነት አለው። ኢንሻአላህ በቀጣይ እሱን እናያለን ማለት ነው። ሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።